እንትን እኮ ይዤው ነበር እኮ። የሚገርምሽ ነገር አሁን በዚህ ጋር ሲሮጥ አንድ አይደል ያየሽ፣ በዛ ጋር ሲሄድ አራት ሆኖ አልጠበኩኝም። አንዱን እኮ ይዤው ነበር እኮ።
በቃ ችግር የለውም። ወይኔ ግን
እኔ ተሰማኝ። ቢያንስ ያንቺን ዕቃ እኔ ማስመለስ አልነበረብኝም?
ኧረ ችግር የለውም። እንዳንተ የሚሆነው እንዳለ በዚህ ዘመን ወይኔ ችግር የለውም።
የለም እሱማ።
በቃ በጣም ነው የማመሰግነው። እሺ ወይኔ
እንዴ እኔ ግን ተሰማኝ እኮ አራት ሆኖ እኮ ነው።
ችግር የለውም።
አንድማ ቢሆን እኮ ጣልኩት እኮ።
አዎ፣ የወንድሜ ልብስ ስላለ በቃ እሱን ትለብሳለህ። በዛውም በቃ አብረን እንኖራለን። አንተማ ለትዳር ነው እንጂ የምትሆነው።
ደስ ይለኛል እናቴ።
አዎ በቃ አይዞህ በእናትህ። እሺ ይቅርታ በጣም።
ሩቅ ነው ቤትሽ?
አይ ቅርብ ነው፣ ችግር የለውም። እዚህ ጋር ነው።
አይ ሁለት ነበሩ እኮ እንጂ አንድማ ቢሆን እኮ ይዤው ነበር እኮ።
እሺ ተመልካቾቻችን፣ በሳምንታችን ይኸው ከተፍ ብለናል። አንዴ እናውራ።
ቆይ ምን አልጨርሳ።
ፀጉርን
ሰላም ሰላም ተመልካቾቻችን፣ ይህ በጥበብ ቲቪ የሚተላለፈው ልዩ ዘና በኢትዮጵያ ነው። አንዴ sorry፣ ጨርሻ ጨርሻ።
ያው እንደምታዩት ሴት መስሎ ፀጉሩን አስይዞ ምናምን ነው የመጣው። ያው እማማ ቤት ላይም እንዳያችሁት ከሆነ ፀጉሩን አስይዞ ቀጠን ረዘም ያለ ማን እንደሆነ መቼም መገመት ትችላላችሁ።
Sound man ተቀበለ። Sound man አይ በቃ ለምን ብዙ እያማሽኝ ነው መጨረስ አለ።
ኧረ አላሞክም።
ሰላም ተመልካቾቻችን፣ እንግዲህ ሳምንታዊ ፕሮግራማችን አሁን በመቀጠል ላይ ይገኛል። በነገራችን ላይ ዛሬ መብራት የለም እና እየቀረጽን ያለነው ወደ ሰዓት ጠብቀን ቁጭ ብለን እንዴት ነበር የቅድም ውላችን? እስኪ ስቱዲዮ እስከ መግባታችን በፊት እዛ ውጭ እንዴት ነው?
መብራት ጥበቃችን አይ ብዙ እንኳን አልጠበቅነውም እኮ፣ መብራት እኮ አይጠበቅም።
6 ሰዓት ነው የጠበቅነው።
አዎ እኔ ይመስለኛል ሚጡ እዛ አባቷ ይሰራል መሰለኝ።
ዝም ብለን?
አይ ብዙም አልጠበቅነውም። ቀኑ ሙሉ ነው የጠፋው። አሁን 7 ሰዓት ተኩል ነው የመጣው ተመልካቾቻችን እና ምንድን ነው እምቦጭቅ ምን ያመጣሉ?
አታማማ አታማማ፣ ዝም ብለህ እንዴ። አይ የሚቀጥል ነው፣ የሚቀጥል ነገር ላይ እንዴት ታማለህ?
ምን እንዳያመጡ ነው? እምቦጭቅ እምቦጭቅ ምን አሁን አያጠፉት። እስኪ ወንድ ያጥፉት። ውይ ውይ መብራት እናቴ።
አጠፉት እንዴ? ቀለድና ቀልድ ነው እኮ ቀልድ ነው። ኧረ
እሺ አሁን ምን ጄኔሬተር Thank you, thank you።
እስቲ እስቲ።
መብራት ኃይል አየህ አይደል? እንዲህ ነው የሚጫወትብን እኮ። ግን በነገራችን ላይ አሁን sound man ኣችን ነው ጄኔሬተር ጄኔሬተር ያለው እንጂ መብራት አልጠፋም። አውቀን ነው፣ አውቀን ነው ጄኔሬተር አትሸውደንም። ተመልካቾቻችን እንግዲህ ሳምንታችን ቆይተን ይኸው ዛሬ መጥተናል። በጣም በጣም ደስ ብሎናል። በነገራችን ላይ ዲዛይነሬ ነች እንደዚህ ያደረገችኝ። እንዴት ነኝ እንዲህ ብል እኮ ቻይና ነው የሚመስለው። በነገራችን ላይ አዎ እንዴ።
ትሞክራለህ እንዴ? እሺ ምናምን እስቲ እስቲ ኧረ እዛው ወደፊት።
እንዴ።
I live my day, I live my day.
ያው የመጀመሪያው የሚሆነው እንደተለመደው የሙዚቃ ግብዣችን ነው ማለት ነው። እናንተ ከላካችሁን ከ comment ኣችሁ ላይ አንብበን ሙዚቃ እንጋብዛችኋለን ማለት ነው። የመጀመሪያው ፕሮግራማችን እሱ ነው የሚሆነው።
እሺ ሁለተኛው?
ሁለተኛው ደግሞ ምርጥ ፎቶ ነው። የሳምንቱ ምርጥ ፎቶ አለን ማለት ነው። የሳምንቱ ምርጥ አምስት ፎቶአችንን እናሳያለን።
እንደተጠበቀ ነው። እሺ።
የሚቀጥለው ደግሞ ምርጥ ወሬዎቻችን ናቸው። የሳምንቱ ምርጥ ወሬ ነው ማለት ነው።
ዛሬ ወሬ ወሬ ይኖራል።
ወሬ ወሬ
ከፈለገ እሺ ወደ የሚቀጥለው ፕሮግራም።
የሚቀጥለው ፕሮግራማችን ደግሞ አምስት ነጥቦቻችን ናቸው።
አዎ በነገራችን ላይ ተመልካቾቻችን በጣም አሪፍ የሆነ አምስት ነጥብ አለን። ወንዶች፣ ሴቶች ምናምን እንዲህ ከፋፍለናቸዋል በጾታ። አይ አልጀምርም። ዝም ብዬ ከፈልኳቸው። አዎ ከፍያለሁ።
ክፈላቸው።
ዋናውን አልናገርም።
ማለት የፍቅር ታሪክ አለን ማለት ነው። አሁን ከ comment ኣችሁ ላይ ሙዚቃ እየመረጥን እንጋብዛችኋለን ማለት ነው።
እኔ ግን ባለፈው አዲስ ዘፈን መርጬ አስደምጡልኝ ብዬ ግን አልተመረጠልኝም።
እሺ ባለፈው comment ላይ እንዳየነው ከሆነ ይሄ ብቻ ነው ወይ ዘፈን ግብዣ ተብለናል። ያው አንብበናል። ዘፈን ግብዣ የተከለከለው copyright ስለሚከለከል ሙዚቃዎችን መልቀቅ አንችልም። ያው እኛ እዚሁ እናንጎራጉርላችኋለን። ለሁለት
አዎ፣ እዚህ ጋር ከፈለግን አበጋዝን በዚህ በኩል ኤልያስን አድርገን ድጋሚ እንደ ባንድ ማጫወት እንችላለን። በነገራችን እኛው ላይ ኮንሰርት ማሳየት እንችላለን።
እኛው ላይ እና ለዛ
ስለዚህ አሁን ወደ ቅድሚያ ፕሮግራማችን ወዴት ነው የምንሄደው?
የዘፈን ግብዣ comment ላይ ዘፈን የጋበዛችሁ ሰዎች አላችሁ። ያው የሁላችሁንም ቢሆን የተወሰናችሁትን መርጠን እንጋብዝላችኋለን።
አዎ በነገራችን ላይ ተመልካቾቻችን subscribe ማድረግ እንዳትረሱ። ጥበብ ቲቪ እዚች ጋር ክችል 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 ትላለች። መቼም እሷ ድምጿ ትንሽ ከባድ ነች አይደል? እኔ እንደው እስቲ የእሷ ነገር የሆነ ድምጿ ትንሽ ብቻ አላውቅም።
ውፍ ሰለቸኝ። ምን እንደሆነ ታውቃለህ? Subscribe አድርጉልኝ ልመና።
ውይ ነዋ እንኳን እኔ እንኳን እኛ
ይሄ ፕሮግራም subscribe ካልተደረገ ታዲያ
ሀገር ራሱ ትጠይቃለች እኮ። ሀገሬን መታችሁ አይደለም መታችሁ ጎብኙልኝ እርዱኝም ትላለች። አ? እንዴ፣
አንድ comment አይቻለሁ። በአርቲስቶች ብሶ አለ የሚል Subscribe አድርጉኝ ልመና።
ምንድን ነው? አሁና ተመልካቾቻችን በነገራችን ላይ ነገር ቁም ነገር ነው።
ማነው ታዲያ የሚታየው?
እናንተ የእኛን ፕሮግራም ካላያችሁ እኛ ለማን ነው የምናቀርበው? እኛ ይሄ እኮ በጣም እንደውም ጥያቄ ውስጥ መግባት የለበትም። ለነገሩ የእናንተ አይደለም፣ በዛ በኩል የተደበቀው ችግር ያለበት ሰው ነው።
ከካሜራ ጀርባ
በነገራችን ላይ በግል እናወራለን፣ ከካሜራ ውጪ ወጥተን እናወራለን። Sound man ፈገግ አትበል። Comment ላይ ገብታችሁ የሚሰማችሁን የምትፈልጉትን ሙዚቃ መጋበዝ ትችላላችሁ። Comment መጻፍ ትችላላችሁ። ከዚህም የተሻለ አቀራረብ ብናረግ ብላችሁ ወይ ደግሞ እንደዚህ ብታረጉ ብላችሁ ብትነግሩን እኛ ምንም ነገር እናስተካክላለን ማለት ነው። ስለዚህ ሁሌም comment ላይ እየገባችሁ እየጻፋችሁ ሙዚቃ መምረጥ ትችላላችሁ። ለፈለጋችሁ ሰዎች በድምፅ ማንጎራጎር ይችላሉ የምትችሉ ሰዎች record አድርገው መላክ ይችላሉ እና እኛ በጣም እናቀርባለን ተመልካቾቻችን።
ይቻላል።
ለማንኛውም አሁን ወደሚቀጥለው comment ሚጡ እንደባለፈው አደራሽን እንዳታስጠቂ አስጠንቻለሁ።
ኧረ አዎ፣ በአሁኑ እሺ። የመጀመሪያው ተመልካቻችን አዳኑ ደምሴ የድንግል ማርያም ልጅ ይሰኛል። ከምንም በላይ እግዚአብሔር አምላክ ለሁላችንም ቤተሰቦች ቅድስት ድንግል ማርያም ትጠብቅልን። በዚህ
አሜን።
አጋጣሚ እንደውም በስድስት ዓለሜ ላይ ሆኜ ላጣሁት አባቴ ግርማ ተፈራ አባብዬ ለሚለው ለአባቴ ጋበዝልኝ ብሏል።
አዎ አይ እንጋብዛለን።
አባቢ ያው
ግን እኔ ዝም ብዬ ሳስበው እንትን መልስ ነው የሚመስለው። አሁን ባለፈው ፕሮግራም ላይ እናት ብለዋል፣ አሁን አባት። አቤት ነገ ደግሞ እንደሚሉ አላውቅም።
እህት
መብታችሁ ነው። አይ እየቀለድኩ ነው። የፈለጋችሁት ማለት ትችላላችሁ። እንዴት ነው እሱ ዘፈን እናንጎራጉረው?
ለቤተሰብ
ግድ የለሽም። ፕሮዲውሰሩ እንደዚህ እንደዚህ እያለ ነው። እኔ እሱ ማየት ነው የሰለቸኝ። እንዲህ ስል እሱ ነው እንደዚህ። ወይ
እሺ፣ እናንጎራጉር። እሺ
ምንድን እኔ ስለ አባብዬ ግርማ መከታይ። ኧረ እንግዲህ ግጥሙን አልችለውም። ይቅር በለኝ ወንድሜ፣ የምር ስለማላውቀው ነው።
ያው ዋን ፈልጎ ይጋብዘዋል።
እዛ ጋር በነገራችን ላይ ዛሬ ከካሜራ ጀርባ ሆና አንድ የምትመለከተን እህት አለችን።
ድምፃዊት አለች።
አዎና ከእኛ ጋር ነው ውሏ።
ድምፃዊት እስኪ
ሻሼ ምን ተሰማሽ? እስኪ
በጣም ደስታ።
ደስታ። እስኪ ዘፈኑ ለምን አታንጎራጉሪልን? ግድ የለሽም።
አይ ዘፈኑን አላውቀውም።
ያው ትሞክሪዋለሽ በሚል ነው። እስኪ ሞክሪልና።
በአንቺ ድምፅ አንታማም። ምንድን ነው አታሳሚና።
እሺ ዛሬ ግርማ ተፈራ በጣም ሙዚቃ እየተጋበዘለት ነው።
አረ ተደገመ።
አዎ እማኮታዬ የጥሩዬ ልጅ ትሰኛለች። እድሉን ስለሰጣችሁኝ በጣም አመሰግናለሁ። የግርማ ተፈራን ስራ ፈቶ ሲያይሽ የሚለውን ዘፈን ለወይዘሮ ጥሩነሽ አንባይ
ስራ ፈቶ ሲያይሽ አንቺ ተመልካች በውበት ቁንጅና ማን ነበር ያላንቺ? በውበት ቁንጅና ማን ነበር ያላንቺ?
ይኸው ጋብዘናል።
በቃ እኔ እኮ ልገባ ነው።
አይበቃ ግባ ግባ ስራ ፈቶ
ስራ ፈቶ አዲስ ወደ ሶስተኛ ተመልካቻችን እንሄዳለን።
እሺ ሶስተኛው ተመልካቻችን username ወንድ ይሁን ሴት እንግዲህ አላወኩኝም፣ አድማኮም ይላል።
አድማማ
በጣም ለመወዳት እህቴ ልክ እንደ እናቱና ሰባት እህት ወንድሞቿን ላሳደገች ለወይዘሮ እትሁን ሞላ የኔ መልካም የኔ ትልቅ ሰው አንቺን የሚገልጽበት ምንም ቃል አላገኝም። በጣም ነው የምወድሽ። ፈጣሪ ልፋትሽን አይቶ ያሰብሽውን ያሳካልሽ፣ እድሜሽን ህይወትሽን ሁሉ ሰተሽናልና እንደ እናት እንደ አባት እንደ እህት እንደ ጓደኛ ሆነሽ አሳድገሽን የአንቺ ውለታ በምንም አይከፈልም፣ አልጨርሰውም። ፈጣሪ ሁል ጊዜ ውለታሽን ይክፈለው።
አሜን። ይክፈለው ነው የሚባለው። የማን ዘፈን ነው ግን እሱ ይገርማል።
ዘፈን አልተጋበዘም እዚህ ላይ ያው አስተያየት
ስለዚህ ምን እንምረጥለት? አስተያየት ነው።
ይሄኛው ለእህቷ ነው ማለት ለእህት ነው ይሄ comment የተሰጠውና ያው መልካም እህት እንደ እናት ነች አይደል የሚባለው።
Okay በቃ አሪፍ። ተዋደዱ ተፋቀሩ እንላለን። ከዚህ በላይ ፍቅር የፍቅርን ሸማ ደራርቦ ደራርቦ ያላብሳችሁ ብለን አልፈናል። ወደ የሚቀጥለው እንሄዳለን።
እሺ የመጨረሻው አስተያየታችን ደግሞ የሚሆነው ኧረ ያንተን ሙዚቃ በጣም ነው የምወደው ተረትቼ የሚለውን እሱን ጋብዙን ማስታወሻ ስለሆነብን ነው ተብሏል። በነገራችን ላይ ዳዊት ሙዚቀኛ ነው፣ ሁለት single አለው እና እስቲ አንዷን
ማን ነው?
ሁለት single እኮ አንድ ጃምቦ ነው።
ለሁላችሁም ነው፣ ለተመልካች እኩል ነው የምነግራችሁ፣ ለጓደኞቼ መንታ ወንድሜ ነው ያንን ዘፈን የዘፈነው፣ እኔ አይደለሁም።
እሺ
እና እኔ ምንም የዘፈን እውቀቱም የለኝ፣ የእሱ ከሱ እየተቀበልኩ ነው እና የለኝም፣ ግን ላስፈቅደዋ copyright ከባድ ነው።
አይ እስቲ እሺ ችግር የለውም የወንድምህን ሙዚቃ እስቲ ዝፈንልኝ።
ምን ብሎ ነው የዘፈነው? አዎ ደውዬ ባስፈቅደው ደስ ይለኛል። ለማንኛውም
ተረትቼ የሚለውን
ለምን ዘፈነው እሱ ዘፈን እባክሽ አጥንቼ መጥቼ ሌላ ገባላችኋለሁ።
ይቀጣል። ሌላ ሙሉ ሙዚቃ የራስህን ሙዚቃ እሺ።
ችግር የለም። በደንብ አጥንቼ ከባንዶቼ ጋር ስላላጠናሁት ነው ይሄን ዘፈን አሁን እዚህ ጋር ማቅረብ አልችልም።
ጥበብ ቲቪን subscribe ማድረግ እንዳትረሱ። ተመልሰን እንመጣለን።
ቤቱ ጋር እንውጣ። ሰላም ሰላም ተመልካቾቻችን፣ እንግዲህ አሁን በጣም ዝናብ ይዞን ነው እንዴ? ረስቼው ወረጅ እንዴ!
10 ብር 10 ብር 10 ብር 10 ብር።
5 ብር ነው እባክህ።
10 ብር ጨምር። የተነጋገርነው ስንት ነው?
5 ብር።
እንዴ ምን ስለሆነ ነው? ሰማይ መጣሁ ቶሎ በይ ገበያ አስመለጥሽኝ በእናትሽ ቶሎ።
ያለው እኮ።
እሺ አምጪው መቼም 5 ብር ይሁን ይሁን። ተመልካቾቻችን በነገራችን ላይ ዛሬ ይህን ነገር እንደዚሁ አይደለም ያመጣው ነው። በጣም የሚገርማችሁ ነገር ዛሬ ኢትዮጵያ ላይ የሚገራርም ዝናብ እየዘነበ ነው። እኔ ምንድን ነው ምክንያቱ ምንድን ነው?
በዚህ ሰሞን? በጣም እንግዲህ ያው እኔ ምን ሰማው መሰለህ፣ መብራት የሚጠፋው ውሃ ስለሌለ ነው ተባለ፣ ዝናብ ስለማይዘንብ ነው ተባለና እግዚአብሔር ግን አየህ ዝናቡን አዘነበልን። እንግዲህ እስካሁን መብራት እየመጣልን አይደለም፣ በበረዶ ይመጣል ብለን እናስባለን።
አይ ይመጣል። እና በጣም የሚገርማችሁ ነገር ዝናቡ በጣም አስቸጋሪ እየሆነ ነው። አስፋልቶቻችን ላይ እኔ አላቅም እውነት ለማውራት በጣም ጎርፍ እየሆነ ነው። እና ምን አጋጣሚ መሰለሽ አሁን በነገራችን እንደዚህ አዝዬሽ የገባሁት አንድ በጣም ያየሁት ነገር ስለገረመኝ ነው። 4 ኪሎ ላይ በጣም የሚገርም ዝናብ ነበረ እና አስፋልቱ ሙሉ በቃ አይታይም ማለት ይቻላል። የሚገርም ጎርፍ ነው። መኪናዎች ራሱ ቆመው ነበር በየጥጋጥጉና በዛ መሀል ላይ አንድ ወጣት ልጅ ምንድን ነው እያለ ከጥግ ጥግ ድረስ ሰዎችን እያዘለ ነው የሚያሻግረውና የሚገርማችሁ ነገር አሁን ሚጡ እንደው 5 ብር ሰጠችኝ እንጂ እሱ 10 10 10 ብር ነበር ይቀበልና አድንቄዋለሁ። አንድ ግን ምን ያህል መጨቃቀናችንና ምን ያህል ሰው በቃ ጭንቅላቱ በጣም ፈጣን እንደነበረ ነው ያየሁት የዛን ጊዜ።
የስራ እንዴ እንግዲህ እንደዚህ አይነት ነገሮች ቢኖሩ ወጣቱ የስራ ፈጠራው ይሄን ያህል ነው። እንግዲህ በዚህ ቅጽበት ይሄን ያህል ስራ ከፈጠረ
ስለዚህ እኮ አሁን እሱ እኮ ቆሞ ማለት ነው 4 ኪሎ ጥግ ላይ ነው ፈጣሪ ያለ ዝናብ ላሻግረችው ላሻግረችው ነው ስራ የለም ሲባል ዛሬ ዝናብ የለም ለቤት ሲገባ ዝናብ ከባድ ነው የሚሆነው።
አዝንብልኝ እንጂ። ፀሐይ ነበር ዛሬ።
አዎ ፀሐይ ነበር፣ ግን ስራ የለም ምናምን ሊል ነው ማለት ነው። አቤት ቀረጥ ወይ ቀበሌዎች ሊያስነሱት ይችላሉ ደንቦቹ ዞረን ከዚህ ጋር ምናምን ብለው። ለማንኛውም በጣም ዝናቡ ከባድ ነበረ እና የሚገርማችሁ ነገር በዛው ልክ ደግሞ የሳምንቱ ምርጥ ገበያ የነበረው የጥላ የዣንጥላ ሴት ስንት ገባ? ለማንኛውም የእናንተ ጥላ?
ያው በፊትም እንደዚህ ሳይዘንብም 120 ምናምን ነበር የሚሸጠው።
የቤተሰቡ የጠፋ ግን እሱን ጥላ አይቼው አላውቅም። ትልቁ አረንጓዴ ሰማያዊ ምናምን ፕሮዲሰራችን እሱ ዣንጥላ የለም እንዴ?
ጥቁርና ነጭ።
አለ ለሚጡ በሰጣት ግን ያንሳፋታል አየር ላይ።
ንፋስ ይዞኝ ይሄዳል።
ላይ ትወርድበታል።
እሱ ጥላ ቢኖር ኖሮ እውነት መንገድ ላይ በነገራችን ላይ በዚህ የተነሳ ደግሞ ብዙ ትዳር እየመጣ ነው። እኔም አሁን የሆነ ቀን ልክ ተጠላ stage
ኧረ ከዛ
ከዛ ያ ትጀናጀኛለሽ እናቴ እንዴት ነሽ?
በቃ ደውዬ ዝናቡ ሲያባራ ደውዬ አዋራሻለሁ።
ወዴት ነው የምትሄጂው? ከየት ነው የምትመጪው ነው የሚጀመረው ነገሩ። አሁን ከየት ነው እናቴ የምትመጪው ምናምን ትያለሽ። ከዛ ትጠባበሽና ስልክ እኔ ሁለት ተቀብያለሁ።
ፈጣን ነህ አንተ ደግሞ ጎበዝ ነህ።
እንዴ ታዲያ ደወለች እንዴ? ቆይ እስኪ አማሽኝ እንዴ?
ኧረ
አማሽኝ። እሺ ለማንኛውም እና የዝናቡ ነገር በጣም ከባድ እየሆነ ነው። ግን ያልገባኝ ነገር በዚህ ደረጃ ለምን እንደሚዘንብ አላውቅም። ይመስለኛል ወይ እንትን ሊሆን ይችላል አይደለም መብራት የጠፋው እንትን ስለሞላ ነው ስለጎደለ ነው አልተባለ?
እኔም እኮ አልኩህ እኮ መጀመሪያ
እሱ ሊሞላ ይሆናል። ለዛ ነው። እሺ ወደሚቀጥለው ወሬያችን ስንሄድ ደግሞ እስኪ ጀምር ቀድሹ።
ሁለተኛው ወሬያችን እንግዲህ የኳስ ወሬ ነው። ዓለምን ያነጋገረ ነው። ኢትዮጵያ ውስጥም በደንብ በደንብ ተወርቶለት ነበረ። እኔ እንደዚህ አይቼ አላውቅም። ማለት ሚሊኒየም አዳራሽ ራሱ በትልቁ ፕሮግራም ተዘጋጅቶ ምናምን ነበረ። የመጨረሻው የዋንጫ ጨዋታ ሊቨርፑልና ቶተንሃም።
ማለት ምንድን ነው የምታወናብሩት?
ሊቨርፑል ከሌከርስ።
አንተ የቡና ደጋፊ አይደል እንዴ? ኧረ ምን አገባህ? ተመልካቾች እዚህ ጋር የቡና ምን አገባህ? ችግር አለብህ? ቶትናም እና ሊቨርፑል ናቸው። የሚገርም ጨዋታ ነበር። በነገራችን ላይ ያው በጣም ከባድ የሆነ ፕሮግራም ነበር። 100 ብር ነበር መግቢያ። አመት በዓል ነበር ይመስለው። ፖስተሩ በሚገባ ተለጥፎ ነበር። አባቶች ልጆቻቸውን ሳይቀር ይዘው ገብተው እግራቸውን ሰቅለው እንደዚህ ቁጭ ብለው የሚያዩበት፣ ልጆች እንደ እየቦረቁ ኳሱን የሚያዩበት ኳስ ነበር። በዛ መሀል አቤት አቤት የታየ አንድ ነገር ነበር
ነበር።
ነበር። አረ መጣችልሽ፣ ራቁቷን መጣች ለእኛ ጋር ያዛት መጣች። አረ ያዛት ተመልካቾች እንገር አሁን በእኔ አያምርም ይሄ ቀጥይ። ምክንያቱም ምን እንደሚሉ እናውቃለሁ ተመልካቾች።
እና አንዲት እንስት በሜዳው ላይ ገብታለች።
ገብታ ነበረ። በጣም ህጻናቶች የዛን ጊዜ በጣም ጭቆና ደረሰብን አሉ። ለእኔ የነገሩኝ ደወሉ።
በጣም እኔ አይኔን ያስኩና ማለት ነው።
እሺ አዎ፣ የሁኔታው የነበረው ምንድን ነው? ያው አባቶች ልጆቻቸውን በሚገባ እንደዚህ ይዘው እነሱ እንደዚህ ሳይው ነበር አሉ ነው ማለት እኔ ያልሰማሁም አሉ።
ሲያዩ እንዳያዋቸው ይሆን እንዴ? ሲያዩ እንዳያዋቸው ነው።
አዎ እንደዚህ እነሱ በደንብ ነበር የቃኙት፣ ግን ቃኝተዋል። ጥሩ አይ ለነገሩ ያው የሚታይና ያው እሷ ራሷን ለማስተዋወቅ ነው። ግን ለምንድን ነው የገባችው ግን አልገባኝም።
ተባለ።
ያው አይታወቅም እኮ አምልጠው ይገባሉ። የእሷ እንትን ስለሆነ።
አይ ሁኔታዋ ደስ አይልም።
አዎ ደስ አይልም።
ይሄ ከአንድ ሴት የሚጠበቅ አይደል ነው።
አይደለም።
እንለፈው በቃ ትተነዋል። ሌላው ወደ ሶስተኛው ወደ ንግባ። እናቴ አንቺ ጥቂትኝ
ምንድን ነው? ምን ሆነሃል ዛሬ? ያማል እንዴ እንደዚህ ብለህ የምትሄደው?
አባቴ አልሰማሽም ወይ? ጌዎች ወደ ኢትዮጵያ ሊገቡ ነው።
ምን?
አለቀልሽ። ለነገሩ አንቺ ጎረምሳ አይደለሽም። ለእኛ ነው ችግሩ። አሁን ሱሪ ደርባለሁ እዚህ ጋር ብረት ብረት እንደዚህ ነው ማለት በዚህ በኩል አይደለ ነገሩ።
ማለት አልገባኝም።
ዞር እንዴ ካሜራማን ወደ ኢትዮጵያ ሊገቡ ነው ተባልሽ እኮ በቃ አሰሚም እንዴ?
እንዴት ነው የሚገቡት?
በጣም የሚያስጠላ ነገር ነው። አሁን አዳሚ ያዳ አንድ ሰው ወጣት አይደለም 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 ሱሪዋን ዝቅ አድርጋ ልትሄድ እንዴ ያጎንብሳ ራሱ እንዲህ ነው የምትለው። ማን አለ
በቀላሉ እንደዚህ ሊገቡ ነው ማለት
ወደ ኢትዮጵያ ሊገቡ ነው። ኢትዮጵያ ውስጥ ገብተው አንዳንድ የሚጎበኙ ቦታዎችን እንጎበኛለን ብለው የጎረምሳን ሊጎበኙ መቻጣቸው እኔ
ማን ፈቅዶ? አሜሪካ የሚገኘው የቶቶ የተሰኘው የግብረ ሰዶማውያን ድርጅት ወደ ኢትዮጵያ አባላቶቹ ሊልክ ነው፣ ለጉብኝት ነው ሊልክ ነው ተባለ። የሚጎበኘውን ቦታ ደግሞ በጣም የሚያስገርም ነው። ላሊበላ ነው የሚጎበኙት እና በዚህ ደረጃ የእምነት ቦታችን የሚጎበኝበት ብቻ ለማንኛውም እና የእምነት ቦታችን በዚህ ደረጃ ባይጎበኝ ምናልባት እግዚአብሔር ልቦናቸው መልሷቸው ተስተካክለው ወደ ራሳቸው ተመልሰው ቢመጡ እንቀበላለን። ግን በእንደዚህ አይነት ሁኔታ ውስጥ ሆነው ባይመጡ እንላለን። እኛ በራሳችን ባይመጡ እንላለን። ባይጎበኝ ላሊበላ ባይጎበኝ እንላለን እኛ። እና ይሄ ነው ሶስተኛው ወሬያችን። እስቲ ምን ትላለህ?
Okay፣ አዎ፣ አዎ፣ ይሄ አንቺ ጆሮዬ
በጣም
በላይ ይሄ በጣም ነውር ነው። በነገራችን ላይ ይሄ በማናችንም ኢትዮጵያ ውስጥ ባለ እምነት የሚመከር አይደለም፣ የሚፈቀድም አይደለም። እና ይሄ ነገር ለምን በዚህ ደረጃ ሆነ ብለሽ ስታስቢ አንዳንዴ እኔ እንትናችን ይመስለኛል ስልጣኔውን በምን አይነት method እየወሰድነው እንደሆነ አይገባኝም። ሰዎች በጣም የአእምሮ ትልቅ ደረጃ ላይ ሲደርሱ እኔ ወደ ታች የሚወርዱ ነው ይመስለኝና ይሄንን ጉዳይ ደግሞ ኢትዮጵያን የምታክል ትልቅ ሀገር ላይ ትልቅ ታሪክ ያላት ሀገር ላይ መጥተው even የራሳችንን ሀገር እናስጎብኝ ማለታቸው ለዛውም ያንን የተቀደሰ የተባረከ የእግዜር ቦታን በዛ ደረጃ እናርክስ ማለት ተገቢ አይደለም። እውነት ለማውራት መብታቸው ነው ማለት ይሄ የማንም እንትን አይደለም። ግን ጥያቄው የሆነው ኢትዮጵያን የምታህል የተባረከችን ሀገር እንምጣና ቦታውን እንርገጥ ማለታቸው ነው ትልቁ ስህተት የሆነው እንጂ ይሄ እነሱንም ለመቃወም አይደለም። ሲቀጥል እኛ ሀገር ላይ እኔ አንዳንዴ በጣም እውነት ለማውራት ከውጭ የሚመጡ ሰዎች ራሱ አሁን እኔ እውነት አንድ አላወራልሽም፣ እውነት አንድ ታሪክ አለና ግን ማማት አይደለም፣ እውነተኛ ታሪክ ነው።
አትማ ግን ዝም ብለን
ከውጭ የሚመጡ ዲያስፖራዎቻችንስ ይሄ ጉዳይ በጣም ይመለከታቸዋል። በጣም እውነት አሁን አሁን ላይ የምታዩን አብሶ ከውጭ የሚመጡ ዲያስፖራዎች ላይ አንዳንድ ነገሮች በጣም የምትታዘቢው ነገር አለ በደንብ ካየሽ እና ይህቺ gay የምትባለዋ ነገር እንደ ቀልድ እየሰፋች በጣም እየሰፋ ነው። እኛ ሀገር የምንሰማው አንዳንድ ወሬዎች አሉ። ወንድ በወንድ ተደፈረ የሚባል ጉዳይ አለና እንደ ቀልድ አንውሰደው ተመልካቾቻችን። እናንተም ዲያስፖራዎች ከውጭ የምትመጡ ሰዎች ኢትዮጵያዊነታችሁን በሚገባ ባካችሁ አትርሱ። ምንም ሰው ሀገር ብትኖሩ እመኑኝ ወደዳችሁም ጠላችሁም ኢትዮጵያዊ ናችሁና ኢትዮጵያዊ ባህላችሁን ባካችሁ አትርሱ። ይሄ በጣም አስከፊ ነገር ነው። እሺ እንግዲህ ያው በዚህ በጨዋታ ማለት ጨዋታን ጨዋታ ያነሷል አይባል። አንዴ ምን አጋጣሚ መሰለኝ፣ በእርግጥ እኔ አይደለም የሚያጋጥም ያው የራሴ ወዳጅ ያጋጠመው ታሪክ ምን አሳቅሽ የምታውቂው ነገር አለ?
እንዴ
እና የነበረው አንድ ታሪክ ነው። ምንድነው ቅድም እንዳልኩሽ ነው ከውጭ የሚመጡ አንዳንድ ዳያስፖራዎች ላይ በጣም focus ማድረግ አለብን። ምንድነው ያጋጠመው? ያው በእርግጥ ያው ፌስቡክም ማለት ቴሌግራም ማለት chat ይደራረጋሉ ምናምን፣ እዚህ ሲመጣ ያገኘዋል። ስለዚህ እዚህ ሲመጣ ካገኘው በኋላ ያው እንደ normal ማለት ከዚህ በፊት አይተዋወቁም። በጣም ያኛው እንግዲህ ያው ምን ያልኩሽ ያው ስም አይጠራም ያልኩ ከውጭ የመጣው ሰውዬ እንደ ቤተሰብ ነው የሚያቀርበው ምናምን ያለው ነገር በጣም የሚገርምሽ ነው። ማለት ይሄ ትህትናው ምኑ ሌላ ነገር አይመስልሽም። እና ተገባበዙ ምን አሉ ከጨረሱ በኋላ final ላይ ወደ ቤት እየሸኘው ነው። ምንድነው ያደረገው? አንገቴ ስር ሳመኝ ነው ያለው። በጣም ይዘገንናል። አንገቴ ስር ሳመኝ ነው ያለው እና የልጁንም ትዕግስት እኔ ሳላደንቅ እና ምን አረክ ስለው አይ ምንም አላረኩም፣ በቃ የምወርድበትን አካባቢ ጠበቅኩ እና ቀስ ብዬ ለውርድ ስል በቃ gay መሆኑን በደንብ ነው ያወቀው። ለምን ጓደኛ ነበረኝ አለ እና የወንድ ጓደኛዬ በጣም ስለምንዋደድ state ሲቀይር የሚገርም ማታ ላይ በጣም ስለምወደው ነው አለ።
እና በጣም የሚያስጠላ ነው። እና አንዳንድ ከውጭ የምትመጡ ዲያስፖራዎቻችን እባካችሁ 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 ማንነታችሁን እባካችሁ አትዘንጉ ነው። እኔ ይሄንን ምን ብዬም እንደማወራው አላውቅም።
አዎ ምንም አይባልም እኮ። ያው አንደኛ የምናወግዘው እነሱ እንዳይመጡ የምናወግዘው እዚህ ያለውን ነገር ማለት አንዳንድ ልጆች አሉ ምን መማር እንዳለባቸው ምን ማወቅ እንዳለባቸው ገና ያላወቁ ህጻናቶች አሉና ለእነሱም የማይሆን ነገር አስተምረውብን እንዳይሄዱ በሚል ነው የምናወግዘውና እንግዲህ እስቲ
ኢትዮጵያ ላይ ሲሆን ደግሞ በጣም ይቀፋል፣ በጣም ያስጠላል። ምክንያቱም ይሄ ሸከከኝ የሚባለው እኔ አሁን ሳወራው ራሱ ሸከከኝና እንደዚህ አይነት ነገሮች አሉ። በጣም ሰዎች ተቆጠቡ። እነዚህ ናቸው ወሬዎቻችን ማለት ነው።
እንግዲህ መጨረሻውን አይተን ባይመጡ ብለናል እኛ በራሳችን።
አይ አይመጡም እንዴ! ይሄን ሰምቶ ሊመጡ አይመጡም።
ኧረ አይመጡም።
እንተኩስ እንወጣለን ማለት ይተኩሳሉ።
አንሰማም።
እኔ ያው ደብቃለሁ።
ከዛ እኛ ሽል ብለን እንተኩሳለን።
እነሱ ይተኩሳሉ፣ እኔ ቦታ ቦታ ነው የምለየው። እዚህ አካባቢ ያላችሁ ምናምን ነው የምለው። እና እባካችሁ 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 በጊዜ በእግዚአብሔር
I live my day, I live my day.
የህይወቴ ህይወት አንቺ ተመልካቻችን ዛሬ ወደሚቀጥለው ፕሮግራም እንገባው ምርጥ ምርጥ ፎቶዎችን ይዘንላችሁ መጥተናል። Sound man ትንሽ ዝቅ አድርገው እያለ ነው። እባክህ እባክህ ወደ ፎቶዎች ውስጥ ዛሬ ስንገባ ስለ human hair እንዲሁ እንደ ቀልድ አይደለም ወደዚህ ያመጣንላችሁ የሚገርም ፎቶ ነው ዛሬ የምናሳያችሁ። እስኪ ፕሮዲሰራችን screen ላይ በዚህ በኩል ታደርግልናለህ። እስኪ ዛሬው ሳምንት ፎቶ
የ human hair ነትን አለመታመን ነው የሚያሳየው። ግን በጣም ባዳ ወይኔ በጣም ነው ግን የምታሳዝነው ሴትዮዋ።
አይ እኔ የገረመኝ ግን የእሷ እዚህ ጋር መጨረሻ ላይ እየሳቀች ነው።
መሳቅ
እንዴት ትስቃለች?
ያውቃል ማለት ነው።
አይ ፈረሱ በነፃ ነው የሰጣት።
የእሷ እንዳልነበር ያውቃል ማለት ነው።
እርግጠኛ 10,000 ብር አውጥታ ቢሆን ኖሮ እኔ በ10,000 ብር እንደዚያ ነው።
እንደዚህ
ተመልካቻችን ፎቶውን ያው screen ላይ ታዩታላችሁ።
አይታችሁታል ተስፋ እናደርጋለን።
እሺ ወደ ሁለተኛው ፕሮግራም ወደ ሁለተኛው የፎቶ የሳምንቱ ምርጥ ፎቶ ስንገባ እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር የደን ሚኒስትሩ ሲያገባ
በጣም ልማተኛ ነኝ ብሏል። እንደዚህ አይነት ትዳር
ጫፍ ላይ ነው እንደቆመ ሰውዬ፣ ዛፍ ላይ አይመስልም።
የደን ሚኒስቴር ነው የሚለው መቼ ደኑ የኔ ነው ብሏል። በጣም
ማለት ለምን እንደዚህ ሊወጣ እንደፈለገ እኔ ምንም idea ው የለኝም።
እንዴ እና እንደዚህ ከፍ ካላለማ የእሱ እንዳልሆነ በምን ይታወቃል?
Okay ዋናው እውነትሽን ነው ነገሩ፣ ስልጣኑ ነው በዛው እያሳየ ያለ።
ግድ ነዋ።
እሺ ወደ ሶስተኛው ፎቶ ስንገባላችሁ ወደ ሶስተኛው ፎቶ
ገንዘብ ሚኒስቴር ምን ላይ ሊነሳ ነው?
ባንክ ላይ ነው፣ ንግድ ባንክ። ወደ HAI ወደዚህ እንግባ እስቲ በእናትሽ።
እሺ
እቺ ነገር ጭሰቷ ኬት ነው የመጣችው? ምን አለ ፎቶን የላከልን ሰው እቺ ነገር መነሻዋ ከኛ ነው እንዴ ብሏል።
ከኛ ነው እንዴ?
ሺሻ ነው በነገራችን ላይ እና ግን ቆይ እውነት ከድሮ ጀምሮ አለ ማለት እኮ ነው።
ሳይሆን ከነጭሱ ገርመም ካሜራውን ገርመም ነው ያደረገች።
ሾፍ እያደረገች የተነሳችው። ለማንኛውም ፕሮዲሰራችን ከዚህ ጋር screen ኡ ላይ ለተመልካቾች ፎቶውን ብታደርግልን ደስ ይለናል። ፈገግ ያደርጋችኋል ማለት። ወደ አራተኛው ፎቶ ስንሄድ ይሄን ፎቶ እስኪ ይሄን
አራተኛው ፎቶአችን እንግዲህ
አርቲስት ክበበው ገዳ ነው። በጣም በጣም የምንወድ የምናከብር የሀገራችን ምርጥ ምርጥ ባለሙያ ነህ፣ ኮሜዲያን ላይ ባለሙያ ነህ እና ፎቶክ በጣም አሪፍ ነው። በጣም ነው የሚያምረው።
ብሎ እሺ
በጣም ደስ ያለኝ በጣም ደስ ያለኝ ካሜራማናችን እንደው በቀስት አድርገው የታሳይልናል። አረንጓዴ ቢጫ ቀይ አለ። በጣም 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 ነው የወደድኩት።
ባንዲራውን ይዞ
የምሬን ነው ማለት በረዶውን አይቼዋለሁ፣ ግን አረንጓዴ ቢጫ ቀይዋ ሁሌም ኢትዮጵያዊነቱን ነው የሰውዬ ይዞ የሚዞረው ማለት ነው።
ልብሱን እንኳን አልቀየረም።
በጣም አክባሪ ነን፣ እግዜር ይስጥልን ብለናል። ወደ አምስተኛው ፎቶ ስንሄድ አምስተኛው ፎቶ
የመጨረሻው ፎቶአችን እንግዲህ
ይህ ፎቶ ስታይ ምን ይመስልሻል?
ምን ምን ይባላል በዚህ ፎቶ?
በጣም ነው የሚያምረው ተመልካቻችን ፎቶ ነው ያው screen ላይ ታደርግላችኋለህ ፕሮዲውሰራችን።
በጣም ነው የሚያሳዝነው።
ስለ ኢትዮጵያ ነውና በአንድ በኩል ወተት ነው፣ በአንዱ በኩል ደግሞ ደሟን ነው እያፈሰሰች ያለችው። ይሄ በጣም symbol ነው ማለት ብዙ ነገር ሊነግር አሁን እንደው ቁጭ ብለን እናውራ ቢባል በጣም ብዙ ነገር ይነግረናል። እና እያለቀሰች ነው፣ በጣም እያለቀሰች ነው። እኔ አሁን ስረዳው አሁን ያለውን የሆነ የሆነ ነገር ይለኛል። አንቺስ?
አዎ የሆነ ነገር ይልሃል። Even እያለቀሰች ነው እና እስቲ ደሟን ትተን ወተቷን እላለሁ እኔ።
አዎ ኢትዮጵያ ብዙ ነገር ነው የምትሰጠን ነው እኔ እንደኔ እንደተረዳሁት እና መልካም መልካሙን ብንወስድ የተሻለ ይመስለኛል። እና መጥፎ ነገር መቼም ቢሆን ለኛ ለማንነታችን ጥቅም የለውም ባይነን።
አይጠቅምም። ለእኛም ብቻ ሳይሆን ለሚመጡትም ለወንድሞቻችን፣ ለልጆቻችን፣ ለልጅ ልጆቻችን አይጠቅማቸውም ብዬ ነው የማስበው። እና
ሌላ የምታሳይ ነገር አለ?
እኔ ጋር አንድ የቀረ ፎቶ አለ። ያው ይሄ ፎቶ በጣም ስለወደድ ነው ስድስተኛ ጨምረንላችኋል ዛሬ። ይሄን ፎቶ እንደምትመለከቱት እንግዲህ መንበረ ትሰኛለች፣ አርቲስት ነበረች፣ ኢትዮጵያ ውስጥ አርቲስት ነበረች። አሁን ኢትዮጵያ ውስጥ አይመስለኝም የምትኖረው እና ለዚች ሴት ያደረገችው በጎ ስራ ነው። እንግዲህ እንደምናየው ከሆነ በሰርጓ ላይ ሚዜ አድርጋታለች ይችን ሴት። እና ያው ሰውን ለመርዳት ገንዘብ ምናምን ይሄ እነዚህ የሚታዩ ነገሮች እና ሁሉም ሰው የሚያስባቸው ነገሮች ላይሆኑ ይችላሉ። ሰውን ለመርዳት ትንሽ ነገር ሊሆን ይችላል። አሁን ለምሳሌ በስነ ልቦና ነው ይቺ ልጅ የረዳቻት እና ከዚህ በላይ ምንም ነገር አለ ብዬ አላስብም። ያው ሰውን ለመርዳት ሰው መሆን ብቻ በቂ ነው እንዳለው ማለት ነው።
አዎ።
ምን ትላለህ በዚህ ፎቶ?
አዎ፣ አይ አሁን ደስ ያለኝ ምንድነው አርቲስቶቻችን ከመረዳት ወደ መርዳት እየሄዱ ነው። በዚህ ደረጃ መስራት ይችላሉ እና ያሳዝናል። በእርግጥ እውነት ለማውራት ግን ሰርጓ ላይ ትልቅ የህይወቷ አንድ ክፍል ላይ እሷን ማምጣት ማለት በስነ ልቦና የሚገርም ግንባታ ነው። እቺ እህታችን ወይ እናታችን ማለት አንዷ የኢትዮጵያ አካል ነች። እንደዚህ ማድረጓ በጣም የሚገርም ነው። ምክንያቱም የሰው ልጅ አካሉ ሊጎዳ ይችላል እንጂ አይምሮ ላይ በሚገባ ከተሰራ መቼም ቢሆን ተስፋ አይቆርጥም። እመኚኝ አሁን እቺ ሴትዮ አካሏ ከተወሰነ ጊዜ በኋላ ይመለሳል። ግን እቺ ሴትዮ የሰራችላት ስራ በጣም እውነት በጣም ከህሊናዋ አይጠፋም። Even ከኛም አይደለም ከተደረገለት ካየነው ሰዎችም ይሄ ጉዳይ አይጠፋም እና በጣም እናመሰግናለን። ጊዜ ይስጥልን። ኢትዮጵያዊነታችን በዚህ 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 ደረጃ ነው እየሄደ ያለውና በጣም እናመሰግናለን።
የሚቀጥለው ፕሮግራማችን እንግዲህ የሚሆነው ምርጥ ወሬያችን ማለትም የፍቅር ታሪካችን ላይ ነው የምንሄደው ማለት ነው። የፍቅር ታሪካችን ቀበል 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 እያደረግን እንግዲህ እናቀርብላችኋለን።
ጥበብ ቲቪ ላይ subscribe በማድረግ፣ like page ኡን ገብታችሁ share በማድረግ የእኛን ስራዎች ገብተሽ አዎ ስትል አርገናል እንዴ ብላችሁ ታልፋላችሁና ፕሮግራማችንን በሚገባ ተመልከቱልን። ዘና ፈታ ፍትትት እያላችሁ እንደሆነ እናመሰግናለን። እንመጣለን።
ፍቅር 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 አስገኝ። እሺ ተመልካቾቻችን፣ አሁን ደግሞ የፍቅር ታሪክ የምንሰማበት ሰዓታችን ላይ ደርሰናል። የዛሬው እንኳን ሞት ምናምን የሌለው ይመስለኛል እና ቆንጆ ፍቅር ፍቅር ምን እንደሆነ የሚያሳየን የፍቅር ታሪክ ነው ብዬ እገምታለሁ። እስቲ ታሪኳን
እና ተመልካቾቻችን ምንድን ነው ዛሬም ያው ሳምንት ወደ ፍቅር ታሪካችን እንገባለን። ከባለፈው ትንሽ ይሄኛው ይሄ እንደውም ለእኔ በጣም ደስ ብሎኛል። እኔ ፍቅር መስጠት ነው ባልነው ዙሪያ ላይ ነው የአሁኑ እውነተኛ ታሪክ ነው የሚያተኩረው። ምንድነው የሆነው? እነዚህ ሁለት ተማሪዎች ናቸው እና ወደ የ12ኛ ክፍል ተማሪዎች ናቸው። እንደዛ እያሉ ነው እንግዲህ የሁለቱ ትውውቅ የሚጀምረው። 12ኛ ክፍል ላይ ያሉ ሴቷ በጣም የቤተክርስቲያን ሰው ነች፣ ማለት ቤተክርስቲያን ላይ የምታገለግል ሴት ነች። እሱ ደግሞ ትምህርት ቤት ውስጥ በጣም በቃ ዱርዬ አለሌ የሚባል በጣም ኮስታራ አይነት ተማሪ ነው እና ብዙ ጊዜ ጓደኝነቱ የእሱ አይደለም ጓደኞቿ ጋር ብሎ ሲመጣ ነው እሷን የሚያያት እና ግቢ ውስጥ በጣም ተወዳጅ ነው ልጁ፣ ሁሉም ሰው ይወደዋል። እና even ስለሱ ሲወራም ትሰማለች፣ ግን ይሄን ያህል ስራዬ ብላ አሰማም ነበር፣ ማለት አታቀርበውም ነበር። የሆነ ጊዜ ላይ እንዲሁ የትምህርት ቤት ፈተና ላይ ይሁን ፈተና final ፈተና ላይ ተፈትነው ሲወጡ ከግቢ ውጭ ከጓደኞቿ ጋር ከእሷ ጓደኞች ጋር ሲያወራ የዛን ጊዜ ነው ትውውቃቸው የሚጀምረው ማለት ነው። ከተዋወቁ በኋላ እንግዲህ ምንድነው የሚሆነው? ክረምት ነው የመጨረሻው ፈተና የሚሆነው ክረምት ላይ ነው። ክረምት ላይ 2 3 ወር አይደለም የሚዘጋው የትምህርት 3 ወር ይዘጋል። 3 ወሩ ላይ ከትምህርት ቤት ውጭ ነው የሚገናኙት። መጨረሻ ላይ ነበር ሁለቱ የተዋወቁት እና በውጭ ይገናኙ ነበር ብዙ ጊዜ። የሚገናኙት ግን ሁለቱ ተቀጣጥሮ ሳይሆን የእሷ ጓደኞች እሱን ስለሚያገኙት ብዙ ጊዜ እሷም አብራቸው ትሄዳለች። በዛ መሀል ነው እንግዲህ የፍቅር ሁኔታ የሚጠነሰሰው። ባለታሪኳ በደንብ አድርጋ ስትነግረኝ እወደው ነበር ማለት በአይንም በደንብ እወደው ነበር አለች እና ከዛ በኋላ ምንድነው የሆነው? ትምህርት ይዘጋል። ትምህርት ሲዘጋ ሁለቱ ብቻ ማለት ይደውል፣ I mean እሷ ትደውልለታለች፣ ግን ልጁ በጣም እንደነገርኩሽ በጣም ኩራተኛ ስለነበር ስልኳን አያነሳም፣ ምንም ምንም check አያደርጋትም ማለት ነው። ስለዚህ እሱ አለበት የተባለበት ቦታ በጠቅላላ ትሄዳለች እና ልጅቷ እንደነገርኳችሁ የቤተክርስቲያን ልጅ ነች ብያቸዋል። እና ደግሞ ቤተሰቦች እያንዳንዷን ነገር የሚቆጣጠሯት ልጅ ነች እና ምንድነው የምታደርገው? እሱ አለበት የተባለበት አካባቢ ሁሉ እሄዳለሁ አለች እና የሆነ ጊዜ ላይ ለምሳሌ ጭፈራ ቤት፣ ለምን ልጁ እውነት ለማውራት ሱሰኛ ነው፣ በደንብ ይጠጣል፣ ያጭሳል አለች። በጊዜው ያው ይቅማል፣ ይሄ ሱስ በደንብ ያለበት ልጅ ነው እና እሱ ጭፈራ ቤት አለ ከተባሉ ቤተክርስቲያን ነው ብዬ ወጣና አለች። ነጠሏ ለጓደኛ ትሰጥና እሱ ወዳለበት አካባቢ ነው የምትሄደው። እና የሆነ ጊዜ ላይ ሄደች አንድ ቦታ ላይ ጭፈራ ቤት ነው፣ ያው ወጣት ስለሆነ ፓሪ ያዘወትራል እና ፓሪ አዘጋጅተው እሷ ሄድኩኛለች። እና ቤተክርስቲያን የዛን ጊዜ የሆነ የቤተክርስቲያን ንግስ ነበር። ንግስ ሲሆን ደግሞ ማታ ላይ ትምህርት አለ አይደል? እስከ 3 ሰዓት ምናምን ይመሻል ጉባኤ አለ።
ጉባኤ
እና እሱም ብላ ነው ከቤት አስፈቅዳ የወጣችው። ከዛ ከቤት አስፈቅዳ ከወጣች በኋላ ነጠሏ ለጓደኛዋ ትሰጥና ፒያሳ መጣዋለች ከጓደኛዬ ፒያሳ መጣውና እሱ አለበት የተባለው night club ሄድኩኛለች። ሲሄድ እሱ ነበር ዋና ፕሮግራሙን ያዘጋጀው። ገባሁ አለች። ስገባ በቃ እሱ እያጨሰ ነው ቁጭ ብሎ ከልጆቹ ጋር እየጨፈር ነው አለች። እና እኔ ጥግ ላይ ቁጭ ብዬ በቃ ዝም ብዬ አየዋለሁ አለች። ከዛ ዝም ብዬ እያየሁት የሆነ ሰዓት ላይ ብንን ስላለች ፊት ለፊት የለም አለች። እና ከኋላዬ መጥቶ እናቱ ምን ነው አትጫወች ምናምን አለኝ አለች። እና የዛን ጊዜ የመጀመሪያ ጊዜ አለች እጁን የጨበጥኩት የዛን ጊዜ ነው አለች። እና እጁን የጨበጥኩት ጊዜ የተሰማኝ ስሜት አለች ስትነግረኝ እኔ ሁሉ እንዴ ነው ያልኩት። ከዛ ይዞኝ ነይ ውጪ ለምን አናወራም አለና የሆነ ጊዜ ላይ ማለት ትኬት አልነበረም። ምናልባት ፓሪ የጨፈራችሁ ሰዎች ታውቁታላችሁ ይሄ ነገር። ይሄ stamp እጅ ላይ ይደረጋል። ለምን ለሽንት ስትወጪ ሌላ ሰው እንዳይገባ stamp ታርጎብሽ ነበር። እና እሱ ምን አደረገልኝ አለች፣ stamp ከልጁ ተቀበልና እዚህ ላይ stamp አደረገልኝ አለች። ብታምኑም ባታምኑም ስነግረኝ ለአንድ ወር ሰውነቴን እዚህ አካባቢ አላስነካሁትም።
አልታጠበችም
እና በጣም አዎ ይሄንን አልታጠበውም አለች።
ማለት እዚህ አካባቢ እንደዚህ ምናምን የሚታጠበው ገሏ።
በጣም አዎ ይሄንን በጣም ነው የምጠብቀው አለች።
እሺ
ይሄ ምንድን ያው የእሷን ምን ያህል እሱ ጋር ያለውን ቦታ ለማሳየት እና አልታጠበው ነበር አለች። እና ከዛ በኋላ ተዋወቅን አለች። የዛን ቀን እጁን ጨብጬ ወደ ቤት ገባሁ አለች። ከዛ በኋላ ሁሌ የሄደበት አካባቢ ትሄዳለች። ብታምኚም ባታምኚም የሚቀጥራት ያው ብዙ ጊዜ ያው እንደ ነገር እሱ ጠጪ ስለሆነ ያው መጠጥ ቤት ነው የምትሄደው። መጠጥ ቤት ነው የሚቀጥረኝ አለች። እሄዳለሁ ወይ ደግሞ ፒያሳ ከጓደኞቹ ጋር ቁጭ ብሎ የሆነ ቦታ ላይ ነው የሚቀጥረኝ እዛ እሄዳለሁ አለች። ቀስ እያለች ወደ እሱ staff ነው የገባችው። ማለት ለምንድን ነው እንደዛ የሆነው ብዬ ጠይቂያት ነበር። ለምንድን ነው? አይ ስለምወደው ስለማፈቅረው ነው አለች። እና እሱን ለማግኘት ቁጭ ብዬ አብሬው ጠጣ ነበር አለች። እንግዲህ መጠጥ የማትጠጣ ልጅ እንዳልኳቸው የቤተክርስቲያን ልጅ ነች እና ምን ያህል ፍቅር አያልነቱን ነው የምታየው። አላቅም ሰው በየትኛው መንገድ እንደሚረዳውና ቁጭ ብዬ ከእሱ ጋር ጠጣለሁ አለች። በቃ ምንም እሱ የሚያስደስተውን ነገር አብሬ ያደርጋለሁ አለች። ከዛ መጨረሻ ላይ ለዩኒቨርሲቲ ውጤት በዛ በቃ ትውውቃቸው እንደዛ ጀመረ እና ጓደኛ ሆነን አለች። እና ሁኔታውን ሳየው እውነት ለማውራት የሚወደኝ አይመስለኝም አለች። ግን እኔ ነኝ የምወደው። በቃ ልጁ ይሄ ጣጣ የሌለው ልጅ ነው። በቃ ሲቀጥረኝ ሁሉ የት ነሽ ነይ ነው የሚለኝ እንጂ ዛሬ ይመችሻል ሁሉ አይደለም አለች። በዛ ደረጃ ሆኖ ፈተና ይወጣል። ፈተና ውጤት ሲወጣ ለእሷ ነጥብ አልመጣላትም፣ ለእሱ ደግሞ ዩኒቨርሲቲ ደርሷል። ከዛ ለዩኒቨርሲቲ ሲደርሰው ምንም አማራጭ የለ፣ ያው በቃ ይነግራታል። አለቀስኩ አለች። እኔ በቃ እርር ብዬ ነው ያለቀስኩት አለች። ለምንድን ነው እንደዚህ ያለቀስሽው? ምክንያቱም እሱ ለአንቺ ምንም care አያደርግሽም፣ ማየቴ ለእኔ ትልቅ ነገር ነው አለች። Even ያልቀጠረኝ ቀን እኔ ተደብቄ ሩቅ ሆኜ አየውና ወደ ቤት እገባለሁ አለች። እና ወደ ዩኒቨርሲቲ ይሄዳል ማለት ነው። ዩኒቨርሲቲ ከሄደ በኋላ ለተወሰኑ ወራት አቃተኝ አለች። ከዛ የሆነ ጊዜ ላይ ምን አደረገች? እቤት ያው ትንሽ ብር ያለውን ቤተሰብ ባይሆንም ብቻ ቤተሰቦቿ ደህና ናቸው እና የተቀመጠ ብር ሰርቃ ወዳለበት ዩኒቨርሲቲ ነው የሄደችው። ብሩን ሰርቄ አለች ዩኒቨርሲቲ ያለበት ዩኒቨርሲቲ ሄድኩኝ አለች። እዛ ሄዳ እንግዲህ ያው ከእሱ ጋር ቆይታ ምን ብላ ምን ብላ ተመልሼ ስመጣ እቤት የደረሰብኝን ዱላ እኔ ነኝ የማውቀው። ሲመቱኝ ምንም አይመስለኝም አለች። በቃ እሱን እሱን ነው የማስታውሰው አለች። ወንድሜ ቀጠቅጠኛለች። እናቴ ራሱ አለ ያናደዳቸው አንደኛ የትም ሳልናገር መጥፋቴ፣ ሁለተኛ ብር ሰርቄ ከቤት መውጣቴ የዛ ረስና ሲመቱኝ ምንም አይመስለኝ በቃ ደነዘዝኩ አለች። እቺ የምፈራዋ ልጅ እቺ ቤተክርስቲያን ልጅ አረ የምትለዋ ልጅ ምንም ምንም አልፈራም አለች። በቃ አልሰማችሁም። እንደውም እናቴ ትንሽ ቢያንስ እናት ስለሆነች ትተባበረኛለች አለች። አምሽቼም ስመጣ ዝም ነው የምትል። ከዛ በኋላ ብታሚ ባለ እሷ ወደ ሱሱ ገባች። በቃ እጠጣለሁ አለች። አንዳንዴም አጨሳለሁ ምናምን አለች። መጠጥ በሚገባ ጎበዝ ሆንኩኝ አለች። ከዛን ከዩኒቨርሲቲ ይመጣና ከዩኒቨርሲቲ መጥቶ መጨረሻ ላይ ከዩኒቨርሲቲ ከመጣ በኋላ እንደ ድሮ አልሆንላት ይላታል። በቃ ካሁን በኋላ አጠገቤ እንዳትደርሽ ይላታል። በቃ ቀን ቀን ለቅሶ ነው። ማታ እሄዳለሁ አለች፣ አገኘዋለሁ፣ እመጣለሁ ቤት ቁጭ ብዬ በሬን ዘግቼ ነው የማለቅሰው አለች። ከዛ በኋላ ነው የሆነ ጊዜ ላይ ሰዎች ጓደኞቼ መምከር ጀምረዋል። ለምንድን ነው ይሄ ልጅ በዚህ ደረጃ የምትወጂው? በቃ እሱ አይፈልግሽም። ስለዚህ ካልፈለገሽ ለምንድን ነው አንቺ የማትይው? ሰማሁ ሰማሁ የጓደኞቼ ምክር፣ በቃ እሺ አልኩኝ። ከዚህ የሆነ ጊዜ ላይ እንደምንም ብዬ እሱን የማላይበት አካባቢ በቃ እሱ በዚህ ጋር መጣ ስባል እኔ በዚህ በኩል ነው የሚሄደው። እሱ ላለማየት ግን ውስጧ ፍቅሯ አለ በሚገባ ነው። የሆነ ጊዜ ላይ በጣም ያሳዘነችኝ ከተለያዩ ከአንድ ዓመት በኋላ ታክሲ ውስጥ ነው እና ገባሁ አለች። የሆነ ወደ የት አካባቢ የሚሄድ ታክሲ ውስጥ ገባሁና ጥግ ላይ ቁጭ ብዬ የሆነ ጠረን ሸተተኛለች። የሚገርም ጠረን በቃ እኔ እሷ picture አሉ ስስለው ምናምን እና እንደው እሷ መጣ ብታወራ ደስ ይለኝ ነበር፣ ያው ስለማልችል እና ታክሲ ውስጥ ጥግ ላይ ቁጭ እያለች ሸተተኛለች። በቃ ጦስኩኝ አለች። ሁሉንም ነው ያየሁት አለች። በቃ እዛ ውስጥ የተሳፈሩትን በጠቅላላ በቃ እንደዚህ እንደዚህ ሾፌሩን እንዳለ። ከዛም ከየት መጣ ልጁ ማለት ይሄ ጠረን የሱ ነው፣ እሱን በደንብ ታውቀዋለች። እዚህ ደረጃ ነው የምታውቀው። እና የት አለ በቃ አጠገቤ እንደሆነ እርግጠኛ ነኝ አለች። በቃ ወይ እዚህ ታክሲ ውስጥ ገብቶ ነው የወጣው ወይ የሆነ ነገር አለ። ከዛ መጨረሻ ጥግ ላይ ቁጭ እያሰብኩ ከዛ ዞርኩኝ አለች። ስዞር ከአስፋልቱ ተሻግሮ ከጓደኞቹ ጋር እሱ እየሄደ ነው አለች። እና በቃ ታክሲ ወደ ቤት እስከምሄድ እያለቀስኩ ነው የሄድኩት አለች። እና በጣም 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 የገረመኝ ታሪክ ነው። ጥግ ድረስ ነው የምትወደው። በቃ አሁንም እየነገረች የሚገርምሽ አሁን almost ወደ 3 ዓመት ሆኖኛል አለች። እወደዋለሁ፣ አልዋሽህም። Even አሁን ባል አግብቼ መጥቶ ላግባሽ ቢለኝ አገባዋለሁ። እና እዚህ ደረጃ ነው የምትወደው። Even አሁንም ድረስ ትወደዋለች። እና እኔ የምር በጣም ነው ያሳዘነች። ያው በዚህ ደረጃ ነው አንዳንዴ ፍቅር ይሄ ነው። አሁን ባለፈው ያወራንላችሁ ታሪክ አለ። አንዳንድ ሲያፈቅሩ በዛ ደረጃ ነው ነፍስ እስከ ማጥፋት ሄዳሉ። እና በዚህ ደረጃ ነው እና ልጅቷ even አሁንም ድረስ በጣም ነው የምትወደው። በቃ ፍቅር እሷ የምትፈልገው ሁሌ የምትለው ምንድነው እሱ የሚያስደስተውን ነገር እኔ ማድረግ ነው። በቃ እሱ አድርጌ ያለኝን ነገር አደርጋለሁ ነው። እና ፍቅር በቃ እዚህ ደረጃ ነው የሚሆነው። እና እንግዲህ ስንወድም ስናፈቅርም ስንጠላም እንዲህ ነው። የዛሬ ፍቅር ታሪካችን እንደዚህ ይመስላል። እስኪ አንቺ ምን ተሰማሽ? ቤዛዊት?
አይ እንደዚህ አይነት ፍቅር እኔ እንጃ። ያው እንደዚህ አይነት ፍቅር ስልህ እቺ ልጅ በጣም ከመውደዷ የተነሳ ይሄን ሰውዬ እኮ በጣም እኮ እያመለከችው ነው። መጀመሪያ እኮ ይቺ ልጅ ስርዓት ያላት even መጠጥ አትጠጣም፣ ጠጥታ ማታውቅ ልጅ ነበረች እና የምትሄድበት መንገድ በቃ መጠጥ ለመደች ምናምን አርጊ የሚላትን ታረጋለች ምናምን። ያን ያህል ፍቅር እኔ አለ ብዬ አላስብም። ማለት ይሄን ያህልም ሲሆን ደስ አይልም። ፍቅር ከሁለቱም ሲሆን ነበር ደስ የሚለው። እሱም ቢወዳት ኖሮ አሪፍ ይሆን ነበር ብዬ አስባለሁኝ። ግን እሷ ብቻ እንደዚህ ስትሆንለት አግብቶም ምን አስበው እንግዲህ እሷ አግብታም ደግሞ ላግባሽ ቢለኝ አገባዋለሁ የምትለው አይነት ሰው እንግዲህ ምን አይነት ህይወት ውስጥ እንደከተታት እኔ እንጃ። ያው ፍቅር በዚህ ደረጃ ሲሆን ትንሽ ይከብዳል ብዬ አስባለሁ እኔ።
እንደ ተሸካሚ ነው በእርግጥ ፍቅር።
አይ እኔ ከብዶኛል።
አዎ እኮ ያለሽ የጫንቃ መጠን ነው ልዩነቱ።
እውነት ነው።
ግን ፍቅር ሁሌም ቢሆን ፍቅር ይሄ ነው ማለት አሁን ያወጣበት መንገድ ያስገባት መንገድ አይደለም። አሁን ይሄንን በቃ ፍቅር ነው። እቺ ልጅ ወደደችው እንጂ ምንም ማለት መውደድ ነው። አየሽ ራሷን የሰጠችው ለዛ ልጅ። ይሄ ነው ፍቅር ማለት። ፍቅር ሲሆን ምንድነው? ባለፈው የዛሬ ሳምንት እንዳወራ ነው እኔ ለአንቺ ሙሉ አካሌን ነው የምሰጥሽ፣ ከአንቺ ምንም አልፈልግም። አንቺ ካጠገቤ ዞር በል ካልሽኝ እኔ ካጠገቤ ዞር ማለት አለብኝ። ለምን ስልሽ የአንቺን ደስታ ነው አፈልገው። ፍቅር ማለት የሰዎችን መደሰት መፈለግ ነው። አሁን ይሄ ሰጥቶ መቀበል ሲሆን ንግድ ነው የሚሆነው፣ ላትርፍ ማለት ነው። ስለዚህ እኔ በዚህኛው ወይ አላምንም። ጣዖት ነው ላልሽው ደግሞ ጣዖት ደረጃ ሳይሆን ምን ታደርገው ይሄ ልብ ነው። አየሽ
ጣዖት አላለችም
አለ ብለሃል አንተ ነው ያልከው አይደል? እቺ ልጅ
እኔ ግን አላልኩም
እሷ
እሺ፣ አዎ እሱ ነው ያለው።
ላልሽው አልካ
ጣዖት ይኸውልህ፣ ጣዖት አይደለም
አላለም እሱ።
ጣዖት አደረገችው።
ጣዖት አረገችው ነው አይደል ያልከው? ጣዖትነት አይደለም ልብ። አየህ እንደዚህ አይነት ልብ የሚሰጣቸው ሰዎች በጣም ጥቂት ሰዎች ናቸው። እንደዚህ አይነት ልብ የሚሰጣቸው በጣም ልባቸው ንጹህ የሆኑ ሰዎች ናቸው ይሄን ነገር የሚያገኙት። በነገራችን ላይ እንደዚህ አይነት ሰው እኔ ከመቶ በጣም እርግጠኛ ነኝ በጣም ጥቂት ሰው ቢገኝ። ይሄ ደግሞ ንጹህ ልብ ነው።
አሁን ይቺ ልጅ እኮ ለማይገባው ሰው ነዋ እንደዚህ የሆነችው እኮ።
ፈልገው ነው በቃ በቃ
እሱማ ፍቅር ፈልገው አይደለም አይ ነው፣ ግን ለማይገባው ሰው እንደዚህ መሆኗ ነው።
ለእሷ አሁን እንዲህ ማለት አይደለም።
ለእሷ አይጠቅማትም፣
አሁን እንዲህ እስቲ ብትሰማሽ እሷ በቴስታ ነው የምጥልሽ። የማይገባት life ዋ ላይ እኮ በጣም አዎ ይሄን ኮሜ አደራ እንዳሰሚያት።
እንዳሰማኝ እንዳሰሚኝ
ምክንያቱም እሷማ full ነች። በነገራችን ላይ እሷን በአጠገቧ በእሷ አጠገብ ማለፏ ለእሷ life ዋ ለምሳሌ አንድ ቀን ጠዋት ላይ ስትነሳ ብታየው ቀኗ ብሩህ ነው።
እሷማ ሁሌ ነች።
በቃ ቀኗ ሁሌ ሰላም ነው የሚሆነው። ስለዚህ ይሄ ፍቅር በእርግጥ ፍቅርን በዚህ ደረጃ መመንዘር አይቻልም።
ፍቅር ነው እኮ እኔ ፍቅር ነው አይደለም እያልኩ አይደለም፣ ግን ይሄ ይከብዳል ነው የምልህ።
አሁን
ለማይገባው ሰው ሲሆን ደግሞ በጣም ይከብዳል።
እኔና አንቺ ለምን እንጨቃጨቃለን?
እኔ እናንተ መፋቀራችንን ተውን እኮ።
ጥበብ ቲቪ ላይ ገብታችሁ ይሄንን ታሪክ በደንብ ይሁንና እስኪ ቤዛን እኔን የምትደግፉ ሰዎች subscribe እያደረጋችሁ ይህችን ታሪክ እስኪ አውሯትና የዛሬ ሳምንት comment ላይ አንብበን ደግሞ የእናንተን አስተያየት እናመጣለን።
እሺ
በግልኛ አስተያየታችንን እንደዚህ ያቅርበናል። እሺ ተመልካቾቻችን እንግዲህ የፍቅር ታሪካችን ዛሬ ይሄን ይመስል ነበር። የራሳችሁን አስተያየት ከስር ገብታችሁ ማስቀመጥ ትችላላችሁ።
Comment ላይ ጻፉልን። ያው ዘፈን ግብዣ እንደነገርኩናችሁ ዘፈን የምትጋብዙትን ሰው ዘፈኑን እየመረጣችሁ ላኩልን። አሁን የመጨረሻው ፕሮግራማችን ነው እንግዲህ የቀረው የመጨረሻው።
አዎ ዛሬ ትልቁ ነገር እኮ ይቀራል። በነገራችን ላይ ዋናው ዛሬ የመጣንበት ራሱ ዋናው ጉዳይ 5 5 ብር አይደለም የያዝነው፣ 5 5 ነጥቦች ይዘናል።
አይደለም።
አይመነዘርም የትም። ነጥብ ይዘናል። ዛሬ ወንዶች በወንዶች በኩል ትሰለፋላችሁ፣ ሴቶች በሴቶች በኩል ትሰለፋላችሁ። መድኃኒት አለ ይሰጣችኋል። እሷን ቋ እያደረጋችሁ ጥንድ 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 ይሆናል ወደ ቤት ነው የምትሄዱ። በሚቀጥለው አሁን ትንሽ ቆይተን እንመጣለን። ትንሽ አየር ወስደን እንምጣ።
እንገናኛለን።
በዚህ ቆይ፣ አይ በዚህ ጋር
ቁርስ ምንድን ነው የበላኸው? ዴቪ ምሳ ምንድን ነው የበላኸው? ደግሞ ትናንትና ከማን ጋር ነበርክ? ዴቭ ስማ፣ ከማን ጋር ነበርክ? ስደውልልህ እኮ ስልክ አይሰራም ነበረ። ዴቭ ደግሞ ታክሲ ውስጥ ከሌላ ጋር ስገባ አይቼካለሁ። ስማ፣ ከማን ጋር ነበርክ? ዴቭ እሺ ተው፣ እሺ ትወደኛለህ እንዴ ግን አንተ? ዴቭ ታፈቅረኛለህ እንዴ? ዴቭ?
ኧረ በእናትሽ አንቺ ልጅ ተይኝ በቃ፣ እኔ አልፈልግሽም። ቀሪብኝ እንኳን አትግጪኝ በቃ። እንዴ አንቺ እናቴ ነሽ እንዴ አያቴ ነሽ? ሂጂ በቃ አልፈልግሽም በቃ። እኔ ይኸውልሽ ቤዚ፣ እኔ እኮ አልሆን እኔ መሆን እሱ አይደለሁም። እኔ በቃ እኔ አንቺ ጥሩ ሰው ነሽ፣ የቤተ ክርስቲያን ሰው ነሽ። አንቺን እኮ የአንቺ አይምሮ ከባድ ነው። እንደ አንቺ የለ አይምሮ ሰው ነው የሚገባሽ ለአንቺ። እኔ ዱርዬ ነኝ ዱርዬ። አሁን ሄጄ ሌላ ሴትም እኮ ልጠብስ እችላለሁ አይደል? ስለዚህ በቃ እኔ አንቺ ቅሪብኝ እናቴ፣ በቃ እንደሱ ሆነሽ ቅሪ። ወይ
እሺ ውድ የጥበብ ቲቪ ተመልካቾቻችን፣ ዛሬ በፍቅር ህይወታችን ውስጥ እንዴት ሴት ልጅ ወንድ ልጅ ማማለል ትችላለች የሚሉ አምስት ነጥቦችን ይዤላችሁ መጥቻለሁ። ለህይወት እንዲሁም ነገሮችን የምታዩበትን መንገድ ቀላል እንዲሁም በጥሩና አዝናኝ አጓጊ ሁልጊዜ አዲስ እይታን ያካተተ ቢሆን ይመረጣል። ይሄ ማለት ወንዶች ያው ሁሉም ሰው መጨናነቅ አይወድም በህይወቱ፣ ግን ወንዶች ደግሞ የሚፈልጓትን ሴት ሲያገኙ በዛች ሴት መጨናነቅ አይፈልጉም። ስለዚህ ፈታ ዘና እና ሁሌም የሚያስገርም አዳዲስ አዳዲስ የሆኑ idea ዎችን ይዛችሁ መቅረብ ማለት ነው እነሱ ፊት። ሁለተኛው ነጥባችን ደግሞ ወንዶች በተፈጥሯቸው የመከላከል እንዲሁም የመጠበቅ ስሜት አላቸው። ይህም ማለት የሆነች ሴት የሚወዷት ሴት አብራቸው ካለች ያቺ ሴት የኔ ነች አይነት ስሜት እንዲሰማቸው ይፈልጋሉ እና ያንን ስሜት የሚያንጸባርቁበት መንገድ ይፈልጋሉ። እንዴት አድርጌ ነው ይቺ ሴት እንደዛ እንድትረዳኝ የምታስበው ብለው ስለሚያስቡ ይሄ ነገሮችን ማመቻቸት፣ አሁን ለምሳሌ horror ፊልም ማየት አብራችሁና እና የኔ ነች አይነት ነገር እንዳትፈሪ እንዲያደርጉሽ ማለት ነው። ነገሮችን ማመቻቸት ነው ያለባችሁ። ሶስተኛው ነጥባችን ደግሞ በመካከላችሁ ሊኖር የሚገባውን ቅርርብና የኔነት ስሜት ማዳበር ከምትችሉባቸው ዋነኛው ነው። ዋነኛው ነገር ደግሞ አሁን ለምሳሌ ሚስጥር መነጋገር። ሚስጥር ማለት የኔ የምትሉትን ሚስጥር መናገር፣ በቃ ግንኙነታችሁን ጥንክር ማድረግ ማለት ነው። በቃ እሱ ከኔ ውጭ የምታወራው ሰው የላትም እንዲል ማድረግ ማለት ነው። እንዲያስብ ማድረግ ነው። ግንኙነታችሁን ቅርብርብ ማድረግ ነው። ሶስተኛው ነጥባችን። አራተኛው ነጥባችን ደግሞ ቶሎ ቶሎ መገናኘት የምትችሉበትን መንገድ ማመቻቸት ማለት ነው። ቶሎ ቶሎ መገናኘት ማለት ይሄ በየሰዓቱ እየደወሉ ምናምን ሳይሆን አጋጣሚውን እየተጠቀሙ ለምሳሌ በቀን አንዴ እንኳን ማግኘት አለባችሁ። በቀን አንዴ ማለት ነው። ያው በቀን ሁለቴም ሊሆን ይችላል፣ ግን ቢያንስ አንዴ መገናኘት አለባችሁ። ብትችሉ አብራችሁ መዋል ትችላላችሁ፣ ግን አንዴ መገናኘት አለባችሁ ካልቻላችሁ። አምስተኛ ነጥባችን ደግሞ በተቻለ መጠን እናንተን ከዚህ ሰው ጋር ሊያመሳስላችሁ የሚችሉ ነገሮችን ወይም ከሚኖራችሁ ንግግር ደግሞ ከህይወት ውስጥ ልምድ ተሞክሮ ለማወቅ መሞከር ማለት ነው። አሁን ለምሳሌ ከዛ ሰው ጋር ሊያመሳስላችሁ የሚችል ምግብ ሊሆን ይችላል፣ ቀለም ሊሆን ይችላል፣ ልብስ ሊሆን ይችላል። ብቻ ግን ሊያመሳስላችሁ የሚችለውን ነገር ማወቅ መቻል አለባችሁ። እና ይችን ቪዲዮ ተመልከቱልኝ። ይችን ያሁኗን ቪዲዮ ተመልከቱና እንመልሳለን ማለት ነው።
I live my day, I live my day.
የምትፈራው ነገር እንዳያንስብህ ከፈለግ ሲመሽ ሄደህ ነገ እመጣለሁ ብለህ ተመለስ። አዳባይ ይባላል ይሄ መጽሐፍ። ስለ አርበኞች በጣም የሚያትት መጽሐፍ ነው። ኢትዮጵያዊነታችን ላይም በደንብ ያተኩራል ብዬ አስባለሁ። በነገራችን ላይ ተመልካቾቻችን አንድ የታዘብኩት ነገር አለ። በጊዜው 5 ብር ነበር የመጽሐፉ ዋጋ፣ ግን ትልቅ ነገር ውስጡ እንዳለ ይሰማኛል። ይህ መጽሐፍ በነገራችን ላይ አንብቡ። ዛሬ የመጣሁበት ጉዳይ እንኳን ስለ አርበኞች ላወራችሁ አይደለም። ውድ ወንድሞቼ ዛሬ ሴቶቻችንን ጉድጉድ የሚያደርግ አምስት ነጥቦች ይዤላችሁ መጥቻለሁ። የፍቅር አምስት ነጥቦች ሴቶችን እንዴት በአንዴ እጃችን ውስጥ መክተት እንችላለን የሚለውን ጉዳይ። እሺ ወደ ነጥቡ እንግባና አቤት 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 አዳም በጉጉት ነው የምጠብቀው። እዚህ ጋር sound man ኡ ራሱ በጉጉት እየጠበቀኝ ነው። ያው ባልተቤት የለውም። አምስቷን ነጥብ እስከምጠቅስ እርግጠኛ ነኝ አራተኛው ነጥብ ላይ ሄዶ ጠብሶ እንዳይመጣ አስባለሁ። እሺ ወደ ነጥቡ እንግባ። የመጀመሪያው ነጥብ የሚሆነው ምንድን ነው? ሰውን ከመውደዳችን በፊት ራሳችንን እንውደድ ነው የሚለው። በጣም ትልቅ ነጥብ ነው። አሁን ወንዶቻችን ማድረግ ያለብን ምን መሰላችሁ? አሁን እዚህ ሴት የለም፣ ለእናንተ ነው የማወራችሁ። መጀመሪያ ራሳችሁን ውደዱ። ለራሳችን ክብር ይኑረን ማለት ራሳችንን መጀመሪያ እንውደድ። ምክንያቱም ሰዎችን ልንወድ የምንችለው መጀመሪያ ራሳችንን በሚገባ ስንወድ ነው ማለት ነው። ስለዚህ መጀመሪያ ራሳችንን ጽድት አድርገን ራሳችንን በአቋም ደረጃ የሚሆን በሌላም ደረጃ ይሁን ሰዎች እንዲወዱን አድርገን ማቅረብ ነው። ስለዚህ ሁሌም ቢሆን እኛ ራሳችንን ስንወድ ነው ሌላ ሰው ልንወድ የምንችለው። ስለዚህ ሁሌም ቢሆን እዚህ ነጥብ ላይ ትኩረት አድርጉልኝ። ስለዚህ የመጀመሪያው ነጥብ ምንድን ነው? ጎበዞች subscribe አይደለም እቺ በነገራችን ላይ ይሄ ነገር የሚተላለፈው ጥበብ ቲቪ ላይ ነው። Subscribe እንዳትረሱ፣ page ኣችንን like፣ share እንዳትረሱ። ጥበብ ቲቪ እያላችሁ ገብታችሁ ማየት ትችላላችሁ። ስለዚህ የመጀመሪያው ነጥብ ራስን መውደድ ነው። ወደ ሁለተኛው ስንሄድ ለህይወት ሙሉ አቋም ይኑር ይላል። ይሄ ትልቅ ነጥብ ነው። ለህይወታችን መጀመሪያ አላማ ሊኖር ይገባል። ሰዎችን ወደድኩሽ ከማለታችን በፊት እኛ አላማችንን ማሳየት አለብን። ማንም ሰው ወደኛ ሲመጣ ሰዎች ወደኛ የምንወዳት ወይ የምንወዳች ወደኛ ስንመጣ መጀመሪያ እኛ ምን ላይ ነው ያለን? ስለዚህ የሆነ ጉዳይ አላማ ሊኖረን ይገባል ማለት። አላማ የሌለው ሰው ከሆነ ያው እሷን መታ ታየንና አይጭ ይሄ አላማ የሌለው ወንድ ነው ብላ ጥላን ትሄዳለች። ስለዚህ ለህይወታችን የሚገርም ግብ ማስቀመጥ አለብን። ነገ ላይ ምን እንሆናለን? ነገ ላይ የተሻለ ሰው እንሆናለን። ነገ ላይ ደግሞ ይህን ጉዳይ እሰራለሁ ብላችሁ አይምሯችሁ ውስጥ ያስቀመጣችሁ ብቁ ወንድ መሆን አለባችሁ። ምክንያቱም እሷን መታ ስታወራችሁ ኦ ነገ ትልቅ ህልም አለው ብላ ወደ እናንተ እንድትቀርብ ማለት። ስለዚህ ለህይወት ሙሉ አቋም ይኑረን ነው የሚለው። ወደ ሶስተኛው ነጥብ ስንመጣ ትልቁ ነጥብ ስነ ምግባር። ስነ ምግባር ይኑራችሁ። አሁን ምንድን ነው እየተባልን ያለ ነው? ወንዶች ለሴቶች ስርዓት የላቸውም ነው እና ሴቶቻችንን በየትኛው ደረጃ ነው የምናከብረው? አሁን መቼም አንዳንድ የምንሰማት ነገር አለች እቺ ያው አንዳንዴ በቦክስም እየጣልን ነው አለ ወድሻለሁ የምንለው እሷን ነገር እባካችሁ እባካችሁ ወንዶቻችን እሷን ነገር እንተው። ስነ ምግባር ያለው ወንድ ለምን መሰላችሁ? ለምሳሌ እሷንም ስንወዳት በነገራችን ላይ እሷ ጋር ብቻ አይደለም ስነ ምግባር እንዲኖረን ማሳየት ያለብን። ይዛቸው መጣ ጓደኞች ሊኖሩ ይችላሉ። ለእናት ለአባቶቻችን፣ ለቤተሰቦቻችን፣ ለጎረቤቶቻችን ጎበዝ ስነ ስርዓት ያለው ሰው መሆን አለብን። ስለዚህ እሷ ወደኛ ስንመጣ ስነ ስርዓት ያለን ወንድ ከሆንን በቀላሉ እጃችን ውስጥ ልገባ ትችላለች ማለት ነው። ስለዚህ ወንዶች ስነ ስርዓት ይኑረን። ይሄ በጸብ ይሄ እቺ ምናምን የምትደፏት ነገር ደግሞ አለች። እየሰከራችሁ ሄዳችሁ በሯ ላይ ቆማችሁ እኔ እወድሻለሁ የምትሉ አላችሁ። ይሄ አይሆንም። መሆን ያለበት ምንድነው? ሳትጠጡ ምን ሳትሉ በንጹህ ልብ ሄዳችሁ በሯ ላይ እንደምትወዷት መንገር አለባችሁ። ይሄ ማለት ስነ ስርዓት እንዳላችሁ ቢያንስ እሷ ትገነዘባለች ማለት ነው። ወደ አራት አረ ተመለስ፣ አረ እየሄዳችሁ ነው። ቆይ ልጨርስ፣ 2 ነጥብ ይቀረኛል ልጨርስ። እንዴ ቁጭ በሉ እንጂ ምን ብትማቱ በቃ sing ዘፈን ደግሞ እንዲህ ስላችሁ ሙሉ አልበም የሰው copyright እንዳትሰርቁ አደራችሁ። አሪፍ አሪፍ ዘፈን እየመረጣችሁ መዝፈን አለባችሁ። ሌላው ትልቁ ነጥብ ደግሞ በነገራችን ላይ ፕሮግራም ተላልፎ ጥበብ ቲቪ ላይ ነው። Subscribe ማድረጋችሁን እንዳትረሱ። ዳዊት አልማዝ ነኝ። ዛሬ ከቤዛ ተለይቼ የመጣሁ ለምንድን ነው ታውቃላችሁ? እነሱን እንዴት ማጥመድ እንዳለብን ልናገር ስለሆነ ነው። እሷ ልትመጣ ስለምታስብ ሁለቷን ነጥብ በፍጥነት ልናገር። አራተኛው ነጥብ ምንድነው የሚኖረው መሰላችሁ? ሁሌም ቢሆን በራስ የምትተማመኑ ሰዎች፣ confidence ያላችሁ ወንዶች መሆን አለባችሁ። ምንም ጊዜ ሴቶች confidence ያለው ሴት ወንድ ምንድን ያልኩት confidence ያለው ወንድ በጣም ነው የሚወዱት። ስለዚህ ምንም ጊዜ ቢሆን በራስ መተማመን ይኑራችሁ። ለምሳሌ በራሳችሁም አታፍሩ፣ በማንነታችሁም ምኮሩ፣ በአእምሯችሁም ምኮሩ ወንዶቹ። ለምን ሴቶች ብዙ ጊዜ አይታችሁ እንደሆነ በጣም ነው የሚታዘቡት። ምናልባት የመጀመሪያ ቀን ሊስቁላችሁ ይችላሉ፣ በውሸት ማንነት ሊቀርቧችሁ ይችላሉ። ይህንን ነገር ዞሮ ዞሮ ማጣራታቸው ስለማይቀር confidence ያለው ወንዱ። ስለዚህ confidence ሲባል ደግሞ ይሄ ደረትን ገልጦ ምናምን መንገድ ላይ በሄድ አይደለም። ምን አይነት አስተሳሰብ አላችሁ? በራሳችሁ ትተማመናላችሁ? ለእሷስ የምታሳዩት ስነ ምግባር ምን አይነት ነው? እሱን መጀመሪያ እናንተ ጋር ማጣራት አለባችሁ። እንደዚህ ሳታጣሩ ቀጥታ ሄዳችሁ እወድሻለሁ ብትሏት ላይሳካ ይችላልና ደግሞ ዳዊት እንደዚህ ብሎናል ብላችሁ እንደዛ እንዳትሄዱ። Confidence ያለው ሰው ሁኑ እላችኋለሁ። ሌላው አምስተኛው ነጥብ፣ አምስት ነጥብ፣ ኧረ ቁጭ ብሎ አምስተኛው ቆይ ልንገራችሁ። እሺ አምስተኛው ነጥብ ምን መሰላችሁ? ጊዜ ስጡ። አትገግሙ፣ ኧረ አትገግሙ። ጊዜ ስጧት። ከጓደኞቿ ጋር እንደፈለገች ተዝናንታ ትምጣ። አንዳንዴም ላሽ በሉ፣ ስራ ባይኖርም ስልካችሁን አጥፍታችሁ ስራ ላይ ነኝ ብላችሁ ቢያንስ ስልክ ስደውል ብድግ አድርጋችሁ ኧረ sorry ስራ ላይ ነኝ ብላችሁ ዝጉ። ለምን መሰላችሁ? አንዳንዴ እንደዚህ አይነት ነገሮች ፍቅርን አንዳንዴ ይጨምራሉ። ለምን ሁሌም አዛ ነው የሚሆነው። በተገናኛችሁ ቁጥር ምንድነው የምታወሩት? ራሱ በጣም የምታወሩት ነገር ይጠፋባችኋል። ስለዚህ ለእሷ ቢያንስ ከጓደኞቿ ጋር ጊዜ እንዲኖራት እናንተንም እንድታማ ጊዜ ስጧት ማለት ነው። ይኸው አንደኛ ወንድ ደውሏል። እንግዲህ ቆይ አንዴ።
እሺ እንግዲህ ወደ መጨረሻውና ወሳኟ ነጥብ መሆን የምትሆነው ነጥብ ምንድን ነው? ሁሌም ቢሆን እነሱን መጠበቅ አትርሱ። ይሄኛው ትልቅ ነጥብ ለምን መሰላችሁ? ሁሌም ቢሆን confidence እንዲሰማቸው፣ በእናንተ እንዲተማመኑ እናንተ እነሱን መጠበቅ አለባችሁ። በነገራችን ላይ በዚች ቪዲዮ ላይ በዚች አንድ ርዕስ ጉዳይ የሰራኋት አንድ ቪዲዮ አለች፣ እሷን አይተን እንመለሳለን። ስለዚህ እሷን አይተን ስታዩት መቼም ይገባችኋል በደንብ በደንብ ቪዲዮ በደንብ ስለሚያሳይ፣ ግን እኔ ለመናገር ያክል እነሱን መጠበቅ አለባችሁ። እነሱ confidence እንዲሰማቸው የትም ቦታ ሄደው የኔ ጓደኛ የኔ boyfriend እኔን ከምንም ነገር ያድነኛል ብለው እንዲተማመኑባችሁ ማድረግ አለባችሁ። ስለዚህ በዚህ የተነሳ አንድ ቪዲዮ አለች፣ እሷን ተመልክተን እንመጣለን። ጥበብ ቲቪ ነው። Subscribe ማድረጋችሁን እንዳትረሱ። ወንዶች ተሰደዱ። እንግዲህ አሁን እሺ።
እሺ ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን ይሄንን ይመስላል። ፈታ ዘና ዘና በይ ኢትዮጵያ እንዳላችሁ ተስፋ እናደርጋለን።
ኧረ ተስፋ አደረግሽ?
አዎ።
ወደው ነው እንግዲህ። እና ተመልካቾቻችን እንግዲህ ፕሮግራማችን እንደዚህ እንደዚህ እንደዛ እያለ ወደ መጠናቀቁ ደርሷል። እንግዲህ ሳምንት እስከምንገናኝ በጣም በጣም ሟ ሟ ሟ ሟ ብለናል። በነገራችን ላይ የፍቅር ታሪክ ካላችሁ ብልኩልን በደስታ እዚህ ጋር መተን እናቀርብላችኋለን። Subscribe ዋን ያው እንዳትረሳ ብለን ያው አለች ብለን ነው። Like ኳ እንዳትረሳ፣ ቴሌግራም ላይ share ማድረግ
አትረሳም፣ ግን አትረሳም።
እስቲ አንቺ ቢያት ደግሞ እኔ አልኳት።
ጥበብ ቲቪ subscribe
ከቸል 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 የምትለው እንመጣለን። ሳምንት እስከምንገናኝ እንወዳችኋለን። ዘና በኢትዮጵያ። መልካም ጊዜ።